ሰላም ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የቀረብኩት ልክ እንደምታዩት ቀይ ወጥ ነው። እንዴት ስጋውንና አጥንቱን አገንትረን አሪፍ የሆነ ስጋ ወጥ ወይም ቀይ ወጥ እንሰራለን ብዬ ይሄው እንደዚህ አድርጌ አዘጋጅቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉ። የደወሉን ስትጫኑ ለወደፊት የምለቃቸውን ቪዲዮዎች ታገኛላችሁ ማለት ነው። Like ም አድርጉ። እግረ መንገዳችሁን comment ስታደርጉ like አትርሱ። አሁን ወደ አሰራሩ እሄዳለሁ። እንግዲህ ሽንኩርቴን እንደዚህ አድርጌ ሰነጣጥቄ አስቀምጨዋለሁ። እንፈጨዋለን፣ እፈጨዋለሁ። ከዛ መስሪያ ድስቴ ላይ አደርጋለሁኝ። እኔ ለሶስት ነው ከፋፍዬ የፈጨው ሽንኩርቱ መክተፊያው አነስ ስለሚል እና ከዛ እንደዚህ አድርገን ያው ይሄን ፈጭቼ በሚቀጥለው ያለውን ወደ አሰራሩ እንሄዳለን ማለት ነው። ይሄን ከጣርኩኝ በኋላ ውሃውን መጠጥ እንዲያደርግልኝ እጥድና ከዛ የሚቀጥለውን አሰራር እንሄዳለን። ስጋ ከ store ገዝቻለሁ። የገዛሁትኝ አጥንትም ስጋም ነው የገዛሁትኝ። እግረ መንገዳችንን ያው ሽንኩርቴ እንዳያርብኝ ወይም ውሃው መጥቷል አልመጠጠም ለማለት ያው ማየት አለብን ቶሎ ቶሎ። ስለዚህ ሊመጥ እያለ ነው፣ ትንሽ ይቀረዋል ማለት ነው። ከዛ ምን አደርጋለሁ፣ የ oven እቃ አለ፣ የ oven እንደዚህ ያለ ነገር አጥንቱን በጎን ስጋውን በጎን አድርጌ ነው እንደዚህ ያስቀመጥኩኝ ማለት ነው። ከዛ beef broth ወይም የስጋ መረቅ አረግበታለሁ ማለት ነው። የስጋ መረቅ ባይሆን ውሃ ማድረግ ትችላላችሁ ማለት ነው። ያው ማገንተር ስለሆነ የግድ ውሃ ያስፈልጋል ማለት ነው። እኔ በውሃው ምትክ ነው ያደረኩት። ከላይ ደግሞ rosemary አርጌ በ foil ሽፍን አድርገዋለሁ። ከዛ oven ውስጥ ከ40 እስከ 1 ሰዓት ድረስ 380 ዲግሪ ፋራናይት ላይ እናፈቀፍቀዋለን። Broil በሚለው ማለት ነው። Bake በሚለው ሳይሆን broil በሚለው broil እናደርገዋለን። እዚህ ድስቱ ላይ ደግሞ ዘይታችንን እናደርጋለን። ያው ውሃው በደንብ ስለመጠጠው ዘይቴን አደርጋለሁ ማለት ነው። ከዛ ነጭ ሽንኩርትና ዝንጅብል አዘጋጃለሁ ማለት ነው። በደንብ ድቅቅ አድርጎ መክተፍ ይቻላል። ከዛ የነጭ ሽንኩርትና ዝንጅብሉን ጨምረን በደንብ እናማስላለን። የሚገርም እኔ በጣም ቅባት አላበዛም ወጤ ላይ ማለት ነው። ለምን እንደሆነ እኔ እንጃ። ማለት ያው ቅባት ብዙ አይመከርም፣ ስለማይመከር እኔ ብዙ ቅባት አላበዛም፣ ዘይትም አላበዛም። ከዛ ቀጥለን በርበሬያችንን እናደርጋለን።
ይሄው እንግዲህ ከ oven አውጥቼዋለሁ። ከማውጣቴ በፊት ግን oven ውስጥ off ካረኩ በኋላ ቆይቼዋለሁ። ለምን በጣም ትኩስ ስለሆነ እና ይሄው እንደዚህ ሆኖ በደንብ ተገንትሯል ስጋው። ከዛ ስጋችን በማጥለያ እናደርጋለን። አጥንቱንም እንደዛ መረቁን ለብቻ እናደርጋለን ማለት ነው። ከዛ ስጋውን እናጠለዋለን። ማጠላው ብዙ የተቆራረጠ ነገር አለው ስጋውም እና ከዛ ስጋውን እንደዚህ ካረኩ በኋላ አጥንቱን ደግሞ ለብቻው አስቀድመን ከድስቱ ማለቴ ከስጋው ቀድሞ መግባት አለበት፣ በደንብ መብሰል አለበት አጥንቱ። ከዛ አጥንቱን ጨምረን በደንብ እናሻለን ማለት ነው። ያው ከዛ በፊት ግን መረቁን መጨመር አለብን። መረቁ ያጠለልነውን ከዛ አጥንቱን እጨምራለሁ ማለት ነው። ስጋውን ደግሞ እንከትፋለን ማለት ነው። እና እናቴ ናት እንደዚህ ስጋ አገንትራ ትከትፍ ነበር። ሁሌ ትኩስ ስጋ እንኳን ታርዶ ማገንተር በጣም ትወድ ነበረ አገንትራ። እና ለምንድነው ስንላተኝ ለመክተፍም ይመቻል እና የተገነተረ ስጋ ይጣፍጣል፣ መረቁንም በደንብ አድርጎ ስለሚያወጣው። ካገነተረች በኋላ በጎኑ ደግሞ ሌላ ነገር ስለምሰራበት እና ከሷ ነው የተማርኩት። ጥሩ ነው፣ ሞክሩት በዚህ ዘዴ ካላወቃችሁ እስካሁን ማለት ነው። ከዛ እናማስላለን ድስታችንን በደንብ በስሏል ብዬ አስባለሁ አጥንቱ። ከዛ የከተፍነውን ስጋ እንጨምርና አብረን በደንብ እናሸዋለን። ከዛ የፈላ ውሃ ነው የምጨምርበት ለማቅጠን ማለት ነው። አሪፍ ነው እየበሰለ ነው። እንደዚህ ትክትክ ብሎ እየበሰለ ነው። አሪፍ ነው። ከዛ ቅመም አለኝ መከለሻ፣ ኮረሪማ የተፈጨ፣ cumin እና እንደዚህ ያላችሁን በቤት ላይ ያላችሁ ቅመማ ቅመምም ጨምራችሁ እንትን ማለት ትችላላችሁ ማለት ነው። ከዛ ቅቤ እናደርጋለሁ። ያው ቅቤያችን summer እንደ ስለሆነ ያው እኔ ፍሪጅ ውስጥ ነው የማስቀምጠውና አረስቻ አስቀድሜ ማውጣት ነበረብኝና እንትን ብሎ ጠንክሯል። ከዛ ከቅቤ ቀጥዬ ደግሞ ጨዌን አድርጌ ያው ከእንግዲህ በኋላ ምንድነው የማደርገው እሳቱን እቀንሰዋለሁ። እና እሳቱ ሲቀነስ ያው አይታችሁ ከሆነ ቅቤዋም የጨመርኳት ትንሽ ነው። እሳቱ እንደዚህ ስንቀንስ ቅባቱ ከላይ ስፈፍ እያለ ይሄዳል ማለት ነው። እና ይሄን የሚመስል ያው ቆንጆ ቀይ ወጥ ሰራን። አሪፍ ነው።
በጣም ነው የምትወዱት ብዬ አስባለሁ። እንግዲህ አሁን ወደ አቀራረቡ እንጀራችን ይሄ አሁን ሰሞኑን የጋገርኩት እንጀራ ነው። የፍርኖ ዱቄትና የገብስ እንጀራ ትወዱታላችሁ ብዬ አስባለሁ። እሱን ካላያችሁ ለአዲሶቹ እዩት፣ ይጠቅማቸዋል። አዲስ አሰራር ነው፣ አሪፍ ነው። እንግዲህ ያለ አብሲ ነው የጋገርኩት። ይሄን ይመስላል። ከጎኑ እንደዚህ አይብ እንጨምርበታለን። ያው ስንበላ እንግዲህ ከሳህኑ ገልብጦ ስለሆነ ያው ገልብጬ ባላሳያችሁም ያው ገልብጠን ነው የምንበላው ማለት ነው። እንደዚህ ለማሳየት ያህል ነው። ይሄን ይመስላል። በጣም አሪፍ ነው። እንግዲህ እንደወደዳችሁ ተስፋ አደርጋለሁ። በጣም አመሰግናለሁ። ቻው።